ፈረስና ፈረሰኝነት የአገው ሕዝብ ማንነቱን በተለያየ መንገድ የሚያንጸባርቅበት የረጅም ዘመን ታሪኩ ነው። በዓሉ በየዓመቱ ሲከበር የተለያዩ የፈረስ ትርኢቶች የሚቀርቡ ሲሆን ከስፖርታዊ ትርኢትነት ባለፈ የሕዝቡ እሴትም በተለያየ መንገድ ይገለጽበታል። ዘጋቢያችን ኢብራሂም መሐመድ በተከታዩ የትንታኔ ዘገባ የፈረስ ትርኢት አይነቶች እንዲሁም የበዓሉንና የሕዝቡን ማህበራዊ ትስስር ይነግረናል። አብረን እንከታተል።
የአገው ሕዝብና ፈረስ ትስስር ልዩና ዘመናትን ያስቆጠረ ነው። ፈረስ ለአገው ሕዝብ የእርሻ፣ የለቅሶ፣ የደስታ፣ የጋብቻ፣ የሃይማኖታዊ ስርዓት ማድመቂያው ነው። ሀገሩን ከጠላት የጠበቀበት፣ የክተት ጥሪ ሲጠራ አብሮ ለሀገሩ ጥሪ ምላሽ የሰጠበት፣ የአካል የህይወት መስዋዕትነት የከፈለ ነው። ውለታን የማይረሳው የአገው ሕዝብ አገልግሎቱንና መስዋዕትነቱን ለማሰብ የአገው ፈረሰኞች ማህበር አቋቁሞ ዘንድሮ 85ኛ ዓመት ክብረ በዓሉን አክብሯል። የኢትዮጵያ ቅርስና ጥበቃ ባለስልጣንም የአገው ሕዝብ የፈረስ ባህል ብሎ ሰይሞ ማህበሩን በማይዳሰስ ቅርስነት መዝግቦታል። ፈረሰኞችና ፈረሶች በተለያዩ ሁነቶች የተለያየ ስልተምት ያላቸው ትርኢቶችን ያሳያሉ። ፈረሰኞችና ፈረሶች የሚያከናውኗቸው ትርኢቶች ሰላምታ፣ ድንግላሳ፣ ጉግስ፣ ሽርጥና ስግሪያ ይባላሉ። የመጀመሪያው የፈረስ ትርኢት ሰላምታ ሲሆን የክዋኔውን ትርጓሜም የእንጅባራ ዩኒቨርሲቲ የአገው ጥናት ኢንስቲትዩት ዳይሬክተር አቶ ብርሃኑ አሳዬ ያብራራሉ።
በሁለት እግራቸው ቆመው እንግዳ ፊት ሰላምታ ይሰጣሉ። አሁን ሁለቱን እግሮቻቸውን እንደ ሚዛን መጠበቂያ ያደርጉና በፊት ሁለት እግሮቻቸው ደግሞ ሰላምታ ይሰጣሉ ማለት ነው። አሁን አሁን እንዲያውም ያገኘነው አንድ ፈረስ በአንድ እግሩ ቆሞ ሰላምታ ሲሰጥም ያየንበት አጋጣሚ አለ።
ሁለተኛው የፈረስ ትርኢት ድንግላሳ ሲሆን አካባቢያዊ ቅኝት ለማካሄድ የሚከወን ነው።
ፈረሶቹ በሆነ ሚዛን በሁለት እግራቸው ሚዛን ይጠብቁና የማጫፈር ሁኔታውን የሚሰሩት ደግሞ በሁለት እግራቸው ይሆናል ማለት ነው። ይሄ በጣም ለየት ያለ ስፖርት ነው። በተለይ ደግሞ የመሮጫ ሜዳውን ለማሰስ ለገደል ወይም ደግሞ ሌላ የተቆፈረ ነገር እንዳይኖር በጥንቃቄ ለመፈተሽ እንዲህ አይነት ነገሮችን ለመስራት ያገለግላል። አሁንም የዚህ ጥበብ የተለየ ጥበብ አላቸው። Rhythmic አለው፣ ስልተ ምት አለው። ፈረሶቹ እግራቸውን አነስተው በሁለት በፊተኛ እግራቸው የሚጨፍሩበትን የማጫፈር ስልት በተለየ መንገድ ሲከውኑት እናያለን ማለት ነው።
ሌላኛው የፈረስ ትርኢት አይነት ጉግስ ሲሆን በሁለት ፈረስ ጋላቢዎች መካከል የሚከወን ነው።
ሁለት ተወዳዳሪዎች ይኖራሉ። አንዱ አባራሪ፣ ሌላው ተባራሪ ይሆናል። በተለይ ጋሻ የሚመታው ዘንግ ይዛል። ዘንጎቹ ሁለት ሶስት ሊሆኑ ይችላል እንደ ሁኔታው። ሌላው ጋሻ ይዛል። ስለዚህ ይሄኛው ጋሻውን የማመቻቸት ኃላፊነት የተባራሪ ይሆናል። አባራሪው ደግሞ ዘንግ ይዛል፣ በዘንግ ጋሻ ይመታል። ይህን ዘንግ ደግሞ እየተከታተሉ የሚያነሱ ደግሞ የፈረሰኛ ልጆች ወይም ደግሞ የአካባቢው ማህበረሰቦች አሉ። ተሳትፎን ስናይ በዚህ አይነት የሚከወን ክዋኔ ነው። አሁን ይሄ በሁለት ነገሮች አሉ ችሎታ፣ አንደኛው የፈረስ ችሎታ ነው። ፈረሱ በጣም ሽምጥ የመጋለብ አቅም ሊኖረው ይገባል። ሁለተኛ ደግሞ በዘንጉ ጋሻ የመምታት አቅም ደግሞ የፈረሰኛው ይሆናል ማለት ነው።
ሸርጥ ሌላኛው የፈረስ ትርኢት ነው። የእርስ በርስ ፉክክር የሚደረግበት ብርቱ ትንቅንቅ ያለበት መሆኑን አቶ ብርሃኑ አሳዬ አብራርተዋል።
በሸርጥ ጊዜ ዘንግ ጋሻ አይያዝም። ዋናው ትልቁ ነገር ሽምጥ መጋለብ ብቻ ነው ፈረሰኛው ላይ የሚጠበቀው። አሁን ፈረሶቹ ራሳቸው እልክ አለባቸው። እኔ አልፍ እኔ አልፍ ላይ ከፍተኛ የሆነ ውድድር ያለ ስለሆነ በዚህ መንገድ የሚሳተፉበት መንገድ አለ።
ስግሪያ ከፈረስ ትርኢቶች መካከል አንዱ ሲሆን በዕድሜ የገፉ ሰዎች የሚከውኑት መሆኑን ገልጸዋል።
ተመቻችቶ ነው የሚሄደው። ብዙ ጊዜ ፈረስ ስግሪያ ላይ የሚሳተፉት እድሜያቸው ገፋ ያሉ፣ ብዙ ጊዜ ፈረሱ ሼክ እንዳያደርጋቸው፣ አካላቸው እንዳይጎዳ ተብሎ የሚመጡ ነው። ይሄ ደግሞ የተለየ ችሎታ ያላቸው ፈረሶች ናቸው። እንግዲህ በአገው ማህበረሰብ ዘንድ ፈረሰኞች የሚጫወቷቸው የፈረስ አይነቶች እነዚህ ናቸው።
ፈረስና ፈረሰኞች በአገው ሕዝብ ሁሉም ነገራቸው የተቆራኘ ነው። ፈረስን የአገው ሕዝብ ስፖርታዊ ትርኢት ከማሳየት ባሻገር ለተለያዩ ማህበራዊና ኢኮኖሚያዊ ተግባራት ይጠቀምባቸዋል ያሉት የአገው ፈረሰኞች ማህበር አለቃ አለቃ ጥላዬ አየነው ናቸው።
የፈረሰኞች ማህበር የተጣላ ያስታርቃል፣ የተቀማ ያስመልሳል፣ ፈረሱን ወክሎ ማለት ነው። የተበደለ ያስክሳል። በፍርድ ቤት ቢሄድ ለአንደኛው ይፈረዳል፣ የተፈረደበት ሰው ወይ ይታሰራል ወይ ገንዘብ ይከፍላል። ግን በፈረሰኞች ማህበር ሽምግልና ቢገባ ግን የሚክሰው ይክሳል። እዛ በኋላ ይቅር ለእግዚአብሔር ተብሎ ይታረቃል፣ ወንድማማች ይሆናሉ ማለት ነው። ለዚህ ነው የአገው ፈረሰኞች ማህበር አባላቱም ከቀን ወደ ቀን እየጨመረ የመጣው።
ይህን ፍቅር ስላለው ነው።
የአገውና የአርበኛ ኢትዮጵያውያን መገለጫ የሆነውን የአገው ፈረሰኞችና ፈረሶች ጠብቆ ከትውልድ ወደ ትውልድ ከማስተላለፍ ባሻገር የኢኮኖሚ ፋይዳ እንዲኖረው በጋራ መስራት ይገባል።